እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱ ይጠይቃል። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። የፍቅር ገበታ ፕሮግራማችን ጀምሯል። ያውም ከምንወዳቸው ከምናከብራቸው እንቁ የኪነ ጥበብ ባለሙያዎች ጋር፣ የኪነ ጥበብ ሙያው ላይ ደማቅ አሻራ ያሳረፉ ጋሽ ስዩም፣ ጋሽ ሰሌ ዛሬ ከፍቅር ገበታ ፕሮግራማችን ጋር አብረውናሉ። ጋሽ ስዩምዬ ከነ ባለቤት፣ ጋሽ ሰልዬ ከነ ባለቤታችሁ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ይሄ ለእናንተ የተዘጋጀ ነው ጋሽ ስዩምዬ። አዎ እባካችሁ በክብር እስቲ ሞቅ አድርጋችሁ እንኳን ደህና መጣችሁ። ጋሽ ስዩምዬ በዓል እንዴት ነው? ጋሽ ሰሌ አዲስ ዓመት እንዴት ነው?
ሁልጊዜም ጥሩ ሁልጊዜም መልካም።
አይደለ? ምን የተሻለ ነገር አለ ጋሽ ስዩምዬ ከባለፈው ዓመት?
እንዴ ከባለፈው ዓመት አሁን ጤነኛ ነኝ።
ጥሩ ነው ይሄ በጣም። ጋሽ ስዩምዬ፣ ጋሽ ሰልዬ አዲስ ዓመት ነው አይደለም? ስለዚህ ቀና እንዲሆን ዓመቱ የአባት ምርቃት ጥሩ ነውና መርቃችሁ እስቲ ጀምሩልን ዓመቱንም ፕሮግራማችንንም።
እንግዲህ እግዚአብሔር ክረምቱን ጨለማውን ክረምት እንደ አሳለፈልን ሁሉ በየልባችን ያለውን ጨለማ ገፎ ለአዲሱ ዘመን አዲስ ዘመን ይሁንልን ላለሁ።
አሜን። ጋሽ ሰልዬ
በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ለ2018 በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የህብረት ይሁንልን።
አሜን።
የፍቅር ገበታም ይሁንልን።
አሜን።
መልካም አዲስ ዓመት።
አሜን። ብዙ ጊዜ የተለመደው ጋሽ ስዩም ያው ስለ እናንተ ስራ ተዘርዝሮ አያልቅም። እኔ በግሌ እናንተ እጅ ላይ ነው ያደግኩትኝ። ስለ እናንተ ስራ እኔ ተናግሬ አልጨርሰውም።
ባለቤቴ ሰለሞን ተካ ይባላል። አርቲስት ነው። እኔ የምለው ሰለሞን ነው። ልጆቹ ጋሸ ነው የሚሉት።
ባለቤቴ ስዩም ተፈራ ይባላል። እኔ ጌቲ ነው የምለው። በቤት ልጆቻችን ደግሞ አባባ ነው የሚሉት።
ዝንዬ ነው የምላት፣ ወይም ዝናሽ ወይም ዝንዬ ነው የምላት። ሁለት ወንዶች ልጆች ነው ያሉኝ። እማ ነው የሚሏት። እማዬ እንኳን አይሉም፣ እማ።
ሙሉዬ ነው የምላት። ሙሉ ስዩም ትባላለች። በሌላ ቋንቋ እንግዲህ ሙሉ ስዩም ከሆነ ሙሉ ያደረገችኝ እሷ ናት ማለት ነው። እንግዲህ
በጣም ክቡር ሴት ነሽ፣ ወድሻለሁ።
አመሰግናለሁ።
የኔ ውድ።
አርቲስት ነው፣ ገጣሚ ነው፣
ዳንሰኛ ናቸው፣ ተዋናይ ናቸው፣
ደራሲ ነው፣ ጸሐፊ ነው፣ አንባቢ ነው።
የዛሬ ውድድራችን ጋሽ ስዩምዬ ሁለት ዙር አለው። የመጀመሪያው ዙራችን እኔ ለአጠራር እንዲመቸኝ ባሎች ሚስቶች እያልኩ ቀጥላለሁኝ። ባሎች ቆንጆ ምግብ ይሰሩና ሚስቶች ይቀምሳሉ። የመስራት አቅሙ አላችሁ ምግብ ጋሽ ሰሌ?
ችክን ያለች ብስል ያለች ጥብስ ያለች አይደለም? ይሄ ትመሰክሪያለሽ አንቺም ደግሞ።
ኧረ የሚሰራው ነገር ሁላ ጎበዝ ነው። ሁሉንም ነገር ይሰራል። ሽሮ ይሰራል፣ ቅቅል ይሰራል፣ ጥብስ ይሰራል።
እንደውም እኮ አንዴ አላሰለሞን የሚባል ፍርፍር ሰርቼ ነበር። ምንድነው ያ ፍርፍር? ድንች፣ ስጋ slice slice ላይ ተከትፎ ድርቆሽ እና እነዚህ ቲማቲም በጣም እጃቸውን የቆረጠሙ ሰዎች ሁሉ አሉ። እና አላሰለሞም ተብሏል። ያ የፍርፍር እንትኔ ፍርፍር አይባልም።
የዛሬ አሸናፊ ጋሽ ሰሌ ነው።
ፈቅጄለታለሁ።
የዛሬ ውድድራችን በጣም አጓጊ ነው። የማይሞከር ነገር ነው እንችላለን እያላችሁኝ ያላችሁት። ግን እኔ ሚስቶችን አንድ ጥያቄ መጠየቅ እፈልጋለሁ። ጋሽ ሰሌ የሚሰራው ምግብ ይጣፍጣል? ቀምሰሽው ታውቂያለሽ?
አዎ በጣም።
ስለዚህ ቀምሰሽ ብቻ ጋሽ ሰሌ የሰራውን ምግብ መለየት ትችያለሽ?
እንግዲህ እኛ እናስብ ብለናል።
ትችያለሽ?
አዎ።
የመጀመሪያ ዙር ውድድራችን ምንድን ነው? ያለ ሚስት እገዛ ጋሽ ስዩሜና ጋሽ ሰሌ ቆንጆ ክትፎ ትሰሩልናላችሁ። በዓል ስለሆነ ክትፎ ትሰሩልናላችሁ። ክትፎ ግን ለመስራት ቀላል ስለሆነ እኛ ምን አድርገነዋል? ክትፎን የሚሰሩበትንም ቂቤ ራሳቸው እንዲያነጥሩ፣ ሰዓታችንን እንድንቆጥብ ቂቤውን አቅልጠን አዘጋጅተንላችኋል። በ15 ደቂቃ ውስጥ ቆንጆ ክትፎ ለሚስቶቻችሁ ሰርታችሁ ማቅረብ፣ ሚስቶች ደግሞ ባሎቻችሁ የሚሰሩትን ክትፎ ቀምሳችሁ የባላችሁ ክትፎ የትኛው እንደሆነ መለየት ነው። ዝግጁ ናችሁ አይደለም? ስለዚህ ሚስቶችን በክብር እንሸኛቸውና ነጋሽ ስዩምዬ ጋር እንቀጥላለን።
ማቄን ጨርቄን የለም፣ ይሄ ወደዚህ ወደዚህ።
ችግር የለም፣ ችግር የለም።
በደንብ አድርገህ ዛሬ ታሳያለህ ማለት ነው።
አዎ፣ በደንብ በደንብ አድርገህ።
እንግዲህ የሚሰጡህን በደንብ አድርገህ እኔ እንዳታስቀጣኝ በደንብ አድርገህ ስራ፣ አስተውለህ ስራ፣ የሚጨምረውን ነገር።
የፍቅር ገበታ ፕሮግራማችን እንደቀጠለ ነው። በድጋሚ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ አደረሰ። ጋሽ ስዩምዬ፣ ጋሽ ሰሌ ready ናችሁ አይደለም? ዝግጁ ናችሁ? እንግዲህ አንጋፋ አርቲስቶቻችን ወደ አንጋፋ ሼፍነት ተቀይረዋል። አሁን ሼፍ ብል ይሻላል አይደል? ጋሽ ስዩም ያው አይደል? ዝግጁ ነህ ለሱ?
መቼስ።
እሺ። ስለዚህ አሁን ግልጽ ለማድረግ ያክል ፊታችሁ የቀረበላችሁ ግብአቶች አሉ። ክትፎ ለመስራት የሚያስችል ግብአቶች፣ ቅቤውን ለማንጠር ደግሞ የተለያዩ ቅመማ ቅመሞች አጠገባችሁ አድርገናል። ቅቤ ውስጥ ሊገባ ይችላል ብላችሁ የምታስቡትን ማንኛውንም ቅመም ከዚሁ ከፊታችሁ የምትጠቀሙ ይሆናል። ክትፎውን ሰርታችሁ ስትጨርሱ ደግሞ የምታቀርቡበት ጣባ እዚህ ውስጥ አስቀምጠናል። ጋሽ ሰልዬም እሱ ጋር አይተኸዋል አይደለ? መሶብ ውስጥ አለ። ሚስቶቻችሁ የሚወዷቸው አይነት ክትፎ እኔ አላውቅም። ጋሽ ስዩምዬም ጋሽ ሰሌም ራሳችሁ ታውቃላችሁ። ስለዚህ ሚስቶቻችን ይወዱታል ብላችሁ የምታስቡትን አይነት ክትፎ በ15 ደቂቃ ውስጥ ትሰሩልናላችሁ። ዝግጁ ናችሁ?
አይዟችሁ፣ ምንም ችግር የለም። ሌላ ደግሞ እኮ ዛሬ ብትሸነፉ ሌላ ጊዜ ታሸንፋላችሁና ምንም አይደለም።
ስለዚህ ውድድራችንን እንጀምራለን። ተዘጋጅታችኋል? ይጀምሩ አይደል? ለመጀመር 1 2 3 መጀመር ትችላላችሁ።
እሺ፣ መልካም።
እየሰራችሁ ጨዋታችንን ብንቀጥል ችግር የለውም አይደለ?
ይቻላል።
አይደል?
ቅቤ ስንጠር ኮስረት ነው ዋነኛው ነገር።
ነጭ ሽንኩርት፣ ዝንጅብል፣ ቀይ ሽንኩርት፣ ቁንዶ በርበሬ፣ እንደገና ደግሞ ጥቁር አዝሙድ፣ ነጭ አዝሙድ፣ እነዚህ ሁሉ ቅመሞች ተጨምረውበት ነው የሚነጠረው።
በነገርክ ላይ በጣም በቃ እድለኛ ነኝ ካንተ ጋር በመስራቴ።
እሺ እሺ።
የአዲስ ዓመት አድናቆቴ በዚሁ ልጀምርና እንደዚህ ብዬ አላውቅም አይደለ? በጣም እድለኛ ነኝ።
በልብሽ ብለሽዋል።
በልቤ ብዬዋለሁ። ልክ ነው። አዎ በጣም እድለኛ ነኝ እውነት ከአንተ ጋር በመስራቴ፣ በስራ በመገናኘታችን። ይሄ የእውነት አባት መሆን የሚችል ሰው ነው ጋሽ ስዩሜ። እሺ፣ በዓል እንዴት ነው የምታሳልፉት ቤት ውስጥ?
ምን የእኛን አርቲስቶች ነገር ታውቂዋለሽ? መድረክ ላይ ነው የማሳልፈው።
ብዙ ጊዜ?
መድረክ ላይ ነው የማሳልፈው።
በእውነት?
አዎ፣ የኔ ዓመት በዓል መድረክ ላይ ነው የሚያልቀው።
ብዙ ጊዜ።
በአሁን ሰዓት።
የሚገርም ነው። ቅር አትሰኝም? ባለቤት ይለመዳል አይደል?
ይለመዳል።
በመኖር ውስጥ።
ያው 6 ሰዓት ላይ የሚሆነው ነገር 2 ሰዓት ላይ ይሆናል ማለት ነው።
እሺ፣ ስራ ላስፈታክ። ጋሽ ሰሊ፣ በዓልን እንዴት ነው ከዚህ በፊት የምታከብሩት?
ሳላገባ በፊት ያው በጣም ልጅም ብትሆኚ ታውቂያለሽ ብዬ አስባለሁ። በዓልን ቤት አናከብርም። ያው እዛው ዳቦ ጠላው፣ ጎበዝ የሆነም ጠጅ ያመጣል፣ ዶሮም ያመጣል። እዛ ቤታችን አናከብርም ብዙም ጊዜ።
መድረክ ላይ ነው።
መድረክ ላይ እዛ እና ከ eve ጀምሮ ለምሳሌ አሁን ዘመን መለወጫ ነው ጳጉሜ 5 ወይ 6 በዋለበት ማታ ላይ 7 ሰዓት 8 ሰዓት ከሌሊቱ ነው የምንገባው።
አይደል?
አዎ።
አዎ።
7 ሰዓት 8 ሰዓት ከሌሊቱ እንገባለን። ጠዋት ደግሞ ትልቁ ስራ ደግሞ እሑድ ሊሆን ይችላል፣ ሰኞም ሊሆን ይችላል። እሰይ እሰይ እንቁጣጣሽ እንኳን መጣሽ በአበቦች መሃል ነሽ ነሽ።
አብራችሁ መድረክ ላይ ትነሸነሹ ነበር አይደል?
በጣም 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 በጣም።
ማግዛችሁ ማቀብላችሁ ነገር ካለ ለመታዘዝ ዝግጁ ነኝ።
እሺ።
እሺ፣ አንድ ጥያቄ። ስራ እንዳላስፈታ አንድ ቦታ እየተመላለስኩ ነው የምጠይቀው። የኪነ ጥበብ ባለሙያ መሆንና ቤት ውስጥ ባል መሆን ምንድን ነው ልዩነቱ? ወይ አንድነት ወይ ልዩነቱ? አዲስ ነገር አለው ወይ?
በጣም የሚቀራረብ ነገር አለው። ሁለቱም ኃላፊነት ናቸው። ቤት ውስጥ ቁጥር ላነሰ ሰው ልብሽንም መንፈስሽንም ትሰጫለሽ። መድረክ ላይ በርከት ላሉ ሺህ ሰዎች ልብሽንም ፍቅርሽንም ትሰጫለሽ። ፍቅርና ልብ መስጠት ግን የቤተሰብ የመድረክም ዋና ኃላፊነት ነው። የጎደለ ፍቅር ቤትም ከሰጠሽ ልክ አይደለም። የጎደለ ፍቅር መድረክ ላይም ከሰጠሽ ልክ አይደለም። ሁለቱም በዚህ ይመሳሰላሉ ብዬ አስባለሁ። ሁለቱም የሚጠይቁሽ ነገር ተመሳሳይ ነው።
በዚህ ሁሉ ውስጥ 5 ደቂቃ ተጠቅማችኋል።
አዎ።
5 ደቂቃ ተጠቅማችኋል። ጋሽ ስዩም ቦሬ ያስሽኝ እንዳትበይ።
አዎ። አይ አይ አይደለም፣ ችግር የለውም። ምን
ቅቤ አይሸታችሁም? ግን ቆንጆ ሽታ።
ክትፎን ክትፎ የሚያደርገው ጣባውን ከጎደለ ያንስብሻል።
ቅቤው ነው።
ክትፎውን በሳህን ወይ እንደው በሌላ ነገር ቢቀርብ ይበላሽብሻል።
የማን ይመስላችኋል?
የእሱን የእሱን
አይሸታችሁ? ይሸታላ። የማን ይመስላችኋል?
የእሱ ነው።
ጋሽ ስዩሜ የጋሽ ሰሌ ነው ነው?
አዎ የእሱ።
እኔ በጣም ቆንጆ ሽታ ይሸተኝ። ጋሽ ሰሌ አንተ ነው እንዴ?
እኔ እንጃ የኔ ይመስለኛል።
እኮ የጋሽ ሰሌ ነው አለኝ ጋሽ ስዩሜ። ጋሽ ስዩሜ ማቀብልህ ነገር ካለኝ እዘዘኝ።
አይ፣ አይ፣
እሺ
እንደምንም ብለን እንሰራዋለን።
እሺ።
ያው ለማቅመስ ያህል አይደለም።
ፕሮግራሙ ተመቻችሁ? ይህንና መሰል የሆኑ ቪዲዮዎች እንዲደርሳችሁ የቃናን የዩቲዩብ channel subscribe ማድረግ አትርሱ።
የፍቅር ገበታ ፕሮግራማችን እንደቀጠለ ነው። በድጋሜ እንኳን ለ2018 ዓመተ ምህረት አዲስ ዓመት በዓል በሰላም አደረሳችሁ። እንግዲህ ሚስቶች ምግባቸውን ለመቅመስ አይናቸውን ተሸፍነው ዝግጁ ናቸው። ባሎችም ምግባቸውን ሰርተው ጨርሰዋል። መቅመስ ብቻ ነው የሚቀራቸው። ምግቡን እኔ ወስጄ አስቀምሳችኋለሁ። ሚስቶች ሁለት ምግብ ነው ማቀምሳችሁ። ከሁለቱ የትኛው የባላችሁ እንደሆነ ትለዩልኛላችሁ። ዝግጁ ናችሁ?
ዝግጁ።
አሁን የመቅመስ ሰዓታችን ነው። እሺ፣ ይኸው አ አ አ ይኸው
እኔ ነኝ።
ደገም ወይስ ሁለተኛውን ላምጣው? ይደገም።
ሁለተኛውን።
ሁለተኛውን ላምጣ። ይኸው።
በሰበቡ እንብላ እንጂ። እሺ።
ልድገም ወይስ በቂ ነው ለመለየት? ለይተውታል ማለት ነው በእርግጠኛ። እሺ ከማ ልጀምር? የመጀመሪያው ነው ሁለተኛ የቀመስሽው ነው የባልሽ?
እኔ ነው።
አይ
መጀመሪያ።
መጀመሪያ የቀመስሽው ነው የባልሽ?
አዎ
እሺ ሙሉዬ አንቺስ?
ሁለተኛ የቀመስኩት።
ሁለተኛ የቀመስሽው ነው የባልሽ?
አዎ።
እናንሳ የዛሬ ውድድራችን ለመለየት የሚቸግር ነው ብያችኋለሁ አይደለ? እሺ አይናችሁ መገለጥ ትችላላችሁ አሁን።
ውይ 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 ውይ።
ማም ጨለማ ከባድ ነው።
እሺ ዝንዬ የመጀመሪያው ነው አይደለ?
የመጀመሪያው ነው።
የጋሽ ሰሌ?
አዎ።
ሙሉዬም የሁለተኛው ነው የጋሽ ስዩም። አውቃችሁታል በነገራችሁ ላይ እውነት ለዛ ነው ያስጨበጨብኩላችሁ። አዎ ሙሉዬ እንዴት አወቅሽ?
ያው ሚጥሚጣ እንደምታበዛ የታወቀ ነው። ሞቅ ሲል እንደውም አወቅኩት ያንተ እንደሆነ እና ሚጥሚጣው አሪፍ ነው።
በቃ ጨው ስለማልጨምር በዛ ታውቀዋለች።
ጨው እንደሌለ እንደማያረግ ስለማቅ ነው ያወቅኩት እንጂ እንዲያውም የጋሽ ስዩም ነበረ ደመቅ ስላለ እንትኑ ሚጥሚጣው በደንብ ቆንጆ ነበር እሱ ማለት ነው።
የመጀመሪያው ዙር ውድድራችን ሁለቱም አሸናፊዎች ሆነው ተጠናቋል። ወደ ሁለተኛ ዙር አሸናፊውን የምንለይበት ዙር እንሸጋገራለን። በድጋሜ መልካም አዲስ ዓመት፣ አብራችሁን ሁኑ። ወደ ሁለተኛ ዙር ውድድራችን መተናል። እንግዲህ ፊታችሁ የተለያየ ግብአቶች ተቀምጦላችኋል። ጋሽ ሰሌ ዘና እያሉ ነው። ያስቀጡሽ ነው መሰለኝ አላማረሽም?
መሰለኝ፣ አይታወቅም። ዛሬ አላማረኝም ይሄ ነገር።
እሺ እንግዲህ ባሎች አሁን አይሰሙም አይለሙም፣ ጆሮአቸውንም አይናቸውንም ሸፍነናቸዋል። ስለዚህ ፊት ለፊት የቀረበላቸውን ምግብ በልተው አጣጥመው ምን እንደሆነ መለየት ይችላሉ አይችሉም የሚለውን ነው የምናየው። ከለዩ ያው ነጥብ የሚያስገኝ ይሆናል። ካለዩ ደግሞ ሚስቶቻቸውን የሚያስቀጡ ይሆናል ማለት ነው። ዝግጁ ናችሁ አይደል? ቅጣቱ ላይ ደግሞ የተለያየ ነገር ተቀምጧል። ቃሪያ አለ፣ ጌሾ አለ፣ ዳጣ አለ፣ ሰናፍጭ አለ። ስለዚህ እንዳያስቀጧችሁ እንግዲህ ጸሎት አድርጉ በራሳችሁ። መልካም እድል። እኔ እንዳትቀጡ የተቻለኝን ሁሉ አደርጋለሁ።
አዎ በደንብ በዛ አድርገሽ እሺ፣ በዛ እያረግሽ አዎ፣ በደንብ እንዲለዩት።
ጋሽ ሰሌ ግን ትንሽ ይደን በዛ እያረግሽ የሚለዩ ይመስላችሁ?
እስቲ እንግዲህ
ይለያሉ።
እሺ ጋሽ ሰሌ እንዴት ላግኛቸው?
እንኳን አደረሳችሁ።
ጋሽ ሰሌ አ አ አ እንኳን አደረሰ። በደንብ በደንብ። አዎ
አቤት።
ያው ጋሽ ስዩም ያ አዎ ጋሽ ሰሌ ለይተውታል መሰል፣ ለይተውታል መሰል።
አይ
የበሰለ አይብ መሰለኝ።
ኧረ ደግሞ ይመስል
አይብ ብስል ያለ አይብ ወይም ገንፎ።
አይብ ይመሰላል። ወይኔ
እርግጠኛ ናቸው ጋሽ ሰሌ። ምንም ላረግ አልችልም።
በቃ
እሺ ጋሽ ስዩምዬ ምንድን ነው?
አላወቀውም።
ቆየት ያለ ነገር ነው ግን ያው አይብ ነው የሚመስለው ነገሩ። ግን ምንድን ነው ያለው?
አይብ ነው። ሁለቱም አውቀውታል። የመጀመሪያው ቅጣት ድናችኋል።
ነካ ነካ አድርጎ
ይኸው ጋሽ ሰሌ። አዎ አዎ
አውቆታል ማለት ነው።
አይወዱም እንዴ?
ምን
እንጃ። ፌጦ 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 ነዋ።
አዎ ስዩ።
ቅቅል ነው፣
እሺ ጋሽ ሰልዬ
ጉበት ጥብስ መሰለኝ።
ይባላል ግን።
ጉበት እንትን ተብሎ ጉበት ነው ግን
እሺ ጋሽ ስዩሜ ምንድን ነው አሁን የቀመስከው?
እሳቸው ያውቃል።
ቅቅል ወይም ደግሞ ጥብስ
የምን ቅቅል? የምን?
ስጋ ነው።
ወይኔ ጉድ! ከየት አውጥቶ ስጋውን ለይቶ አያውቅም። ምን ይሆን?
ድጋሜ እድል እንስጣቸው። ይብቃ ይብቃ።
አይ ይበቃል እንጂ ይበቃል።
አዎ
የአሁኑን አላወቁትም። የዶሮ ስጋ ነው። የጉበት ጥብስ ብለዋል ጋሽ ሰሌ። ጋሽ ስዩሜ ደግሞ ቅቅል ነው ያሉት።
አዎ።
ስለዚህ ሁለቱም አላወቁትም። ወደ ቅጣቱ እንሄዳለን። ምን ይቀጡ?
ጌሾ በሉ።
ጌሾ፣ ቃሪያ።
ማረም ማረም ይቻላል፣
አይ አይ
ጌሾ ጌሾ
ጌሾ ጌሾ ጌሾ
ማረም ይቻላል።
ይሻለናል፣ ይሻለናል፣
በሚጠጣ ቢጀምሩ ጥሩ።
ጥብስ ነው።
ይሻለናል። ስንት ነው ምግቡ?
የመጀመሪያው ተርፋጭ።
በእናትህ ስንት አይነት ነው?
አዎ እንዴ ሞራል ሞራል ሞራል። አዎ በደንብ ቅጡት። አዎ መጥፋት አይቻልም። አይዞን እኔን። እሺ ወደሚቀጥለው ዙር ውድድራችን እንሄዳለን።
አይ ደህና ነው። ይሄን ያህል እንትን አይልም።
ሁለት ምግብ ነው የሚቀረን።
የቀደሙ ግን ጥብስ ጥብስ መሆን ይችላል።
የቅድሙ ተቀጥተዋል already።
አሮስ ጥብስ መሆን ይችላል።
ቀጣችሁን እግዚአብሔር ይስጣችሁ።
አ አ አ
እነዚህ መላሳቸው የደነዘዘ
ደህና ነው።
አውቆታል ጋሽ ሰሌ መሰለኝ አሁኑ።
አይ ያውቆታል።
ጋሽ ስዩም ይኸው አ አ አ ትንሽ ያጣጥሙ፣ ሰዓት እንስጣቸው አይደል?
የሰናፍጭ ፍትፍት መሰለኝ።
የቀዘቀዘ ምንድን ፍትፍት የሆነ ነገር የምንድን ነው?
እኮ የምን ፍትፍት ነው እ ጋሽ ስዩም ያውቆታል።
ፌጦ የሚባለው የፌጦ
የፌጦ ፍትፍት ነው ያለው። ጋሽ ሰሌ ደግሞ የሰናፍጭ ፍትፍት ነው ያሉት። ስለዚህ አንድ ሰው እንቀጣለን ማለት ነው። ለአንድ ሰው ነጥብ አሰጥቷል። ዝንዬ ልቀጣሽ ነው። ምን ትቀጣ? ግራዋ የለም፣ ግራዋ የለም።
ግራዋ የለም።
ቃሪያ፣ ሰናፍጭ ይሻላል ከዳጣ።
ዳጣ ይሻላል ሰናፍጭሽ።
ኧረ ዳጣ ይሻላል።
አይ አይሻልም፣ አይሻልም። ተይ ተይ ተይው ተይው ይሻላል።
ዳጣ ይሻላል።
አዎ
ሰናፍጭ።
ሰናፍጭ።
አዎ።
ሰናፍጭ
ስለዚህ እንግዲህ አስቀጥቶሻል ዝንዬ፣ ምንም ላረግ አልችልም።
ምን ይደረግ፣ ዳንስ ላይ ሆኖ ነው።
ዳንስ ላይ ሆኖማ በሁለት ጊዜ እኮ አተረፋችሁ። እንዴት ነው? ቆንጆ ነው አይደል?
አንቺ ደግሞ ሰናፍጭም
ጨመረልኝ። እግዚአብሔር ይስጠው። በዳንስ ምክንያት ያለማጣጣም ማለት ነው።
አይዞሽ ዝንዬ፣ እኔ ልቃጠል።
ተቃጠልኩልሽ።
አይዞሽ አይዞሽ። ጋሽ ሰሌ እየደነሰ ነው የተዘናጋው።
የለም የለም እኮ አታይም።
ግድ የለም አሁን ይመልስልሻል። አይዞን እሺ። ሙሉዬ ተርፈሻል። አሁኑ
እስቲ እንግዲህ አሁኑንም እግዚአብሔር ያውጣ፣ እግዚአብሔር ያውጣኝ።
እሺ፣ አንድ ብቻ ምግብ ነው የቀረው። አይዞን አይዞን። ይኸው አ አ አ
እሰይ እንዲያው ጥሩ ነው።
ጋሽ ስዩምዬ አ
እሰይ እነሱም እሰይ እነሱም እሰይ አሉ።
እሺ ጋሽ ሰሌ ምንድን ነው?
ግራዋም ነገር አለው። ከግራዋ ጋር የቦካ ነገር አለ። በግራዋ የቦካ ነገር አለ።
በግራዋ የቦካ ነገር
ያው ለሆድ መድኃኒት ነው። ግራዋ አብኩታችሁ የሰጣችሁ ይመስለኛል።
ግራዋ አብኩታችሁ የሰጣችሁ ይመስለኛል ነው መልሱ። ጋሽ ስዩሜ ምንድን ነው ያሁኑ አሁን የቀመስከው?
ግራዋ ነው። ያው ለሆድ መድኃኒት ብለን እንቀበለዋለን። ግራዋ ነው ያስታውቃል። ግራዋ በጤፍ ወይ በጤፍ ወይ ሙቃሙቅ ነገር።
አይ እንደሱ
በስመ አብ።
ጋሽ ስዩምዬ ምንድን ነው አሁን የቀመስከው?
ምንም ሊያመጣልኝ አልቻለም።
ቅጣት ነበረው እንዴ?
እንዴ ታዲያ ጌሾ ጠጣሁኝ፣ ሰናፍጭ ጠጣሁኝ።
ፈጭቼ ስለምሰራ በፍጹም ይጠፋል ብዬ አላሰብኩም ነበር። ለማንኛውም አስቀጣኸኝ።
ስለዚህ ጋሽ ስዩምዬ መለየት አልቻለም። ጋሽ ሰሌ ደግሞ በግራዋ የተፈጨ
ደግሞ አለሁ አለሁ።
ጋሽ ሰሌ ደግሞ በግራዋ የተፈጨ ጤፍ ያለው ነው ያለው። ያቀመስናቸው ግን የአበባ ጎመን ተፈጭቶ ነው። እና እንዴት አድርጎ እንዳመጣው እኔ እንጃ። ዝንዬ እንደዚህ አይነት ነገር
እንግዲህ ያው ቃሪያ ስለሚደረግ ይሄ ቃሪያ የለውም ይሆናላ ተፈጭቶ ምናምን
እኮ አበባ ጎመን ግን በጤፍ በግራዋ
በግራዋ። አዎ እንግዲህ እሱ ጋር የቀመሰው ቦታ አለ ማለት ነው። የቀመሰበት ቦታ አለ ማለት ነው መስኪዬ።
በእውነት እንጂ አንቺ አቅመሰሽ አታውቂም።
አዎ
ስለዚህ የአሁኑን ሁለቱም አላወቁትም። ወደ ቅጣታችን እንሄዳለን።
ያሁኑ በስመ አብ።
ምን ይቀጡ? አሁን ግን ሚስቶቻቸው ሲቀጡ ፊት ለፊት ማየት አለባቸው። ስለዚህ አይናቸውን እንገልጣለን። ጋሽ ሰሌ አሁን አይናችሁን መግለጥ ትችላላችሁ።
አቤት።
ጋሽ ስዩሜ
እናዝናለን።
ጋሽ ስዩሜ አይንህን መግለጥ ትችላለህ። አሁን
በጣም እናዝናለን።
Earphone ኑንም መንቀል ይቻላል።
አዘን በጣም እኛ ለእናንተ እንዲህ ነን።
ጋሽ ሰሌ በጣም በቃ በጣም እያዝናናህን ነበረ። ቆንጆ ቆንጆ ዳንስ ደነስክልን።
በስመ አብ። ወይ ምን
ግን ሚስቶቻችሁን በጣም
እንዲህ ነው እኛ ለእናንተ እንዲህ ነው እንዲህ ነው ለእናንተ እኛ
እንዲህ አይነቱን አላቀመሳችሁን እንግዲህ።
ጋሽ ሰሌ ግን መጨረሻ ላይ የቀመስከው ማለት ነው። አሁን ፊት ለፊት እያየን እናውራ።
እሺ እኔ የግራዋ ግራዋ ነው ያለኝ።
አይደለም ምን አለች ዝንዬ? እንግዲህ ሌላ የቀመሰበት ቦታ ይኖራል።
በልጅነቴ ግራዋ ቀምሻለሁ።
ይሄ ግን እኮ የአበባ ጎመን ተፈጭቶ ነው።
የአበባ ጎመን
ቅጣት ቅጣት እያሉ ነው። ስለዚህ የመጨረሻውን አላወቃትም።
አላወቅም።
ምንድን ነው መሰላችሁ የቀጣናቸው? የመጀመሪያውን ጌሾ ነው የጠጡት። ሁለተኛው ቅጣታቸው ደግሞ ዝንዬ ነች የተቀጣችው፣ ሙሉዬ ተርፋለች። ሰናፍጭ ነው የተቀጣችው። ሶስተኛ ቅጣት አለ። እናንተ እያያችሁ እንድትቀጡ የፈለግ ነው። ስለዚህ ምን ይቀጡ ካሉት ውስጥ?
እንጂ ኧረ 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 ለእኛ ስትሉ ለእኛ ስትሉ
ቃሪያ ይቀጡ።
ኧረ እንሞት።
ለጋ ቃሪያ ወይ የበሰለ ቃሪያ?
የቀረበ አለ ጋሽ ስዩሜ እዚህ
እንብላ።
ቅጣት ምን ይደረጋል?
እንዳሮስቱ
እዩዋቸው ሲቀጡ ምንም ጉዳያቸው አይደለም።
አይዟችሁ ምንም አይደለም።
ማገዝ አይቻልም
ማገዝ አይቻልም። ጋሽ ሰልያን እናንተ እኮ ነው ያስቀጣችኋቸው።
እኮ ታዲያ አስቀጭው
እንዲህ አድርጋ አቃጥለኸኛል እንዳትኛ አደራሽን።
መግቢያ እንፈልግ።
ቀላል ተቃጠልኩ እንዴ?
አይዞን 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 ሙሉዬ ጨርሰዋለሁ።
አይዞሽ፣ ለእኔ የማትሆኝ የለም። ይሄን አውቃለሁ። ግድ የለም።
አላሳዘኗችሁም እንደ ጋሽ ስዩሜ?
እንዴት ኧረ ባዝንስ ብሆን አዝናለሁ እላለሁ እንዴ?
ያው እንግዲህ አላሳዝንሽም አላሳዝንሽም የሚለውን መርጬላታል።
ጋሽ ሰልዬ በዘፈን ዘና እያልክ ነበር የለየከው።
ከምር።
እውነት
ያስቀጣኝ እኮ በዳንሱ ነው መስኪ፣ በዳንሱ ነው ያስቀጣኝ።
እ ቢሆንም አዝናንቷችኋል።
ይለየው ነበረ።
እናንተም አዝናንቷችኋል። የዛሬ የፍቅር ገበታ ፕሮግራማችን ከአንጋፋ አርቲስቶቻችን ጋር ይሄን ይመስል ነበረ። የሁልጊዜ አጋራችን የሆነው ኢቴልኮ ፊሊፕስ food processor በስጦታ መልክ ለሁለቱ እንቁ አርቲስቶቻችን አበርክቶልናል። ኢቴልኮን አጋራችን ስለሆነ እጅግ በጣም እናመሰግናለን። ጋሽ ስዩም ይሄው የበዓል ስጦታችሁ ይሄ ነው። መቼም
አስቀጥቻታለሁ እንዳይሆን።
ጥቅሙን መቼም ሚስቶች ያውቁታል አይደል? ይኸው ሙሉዬ ዝንዬ ይኸው።
እናመሰግናለን።
እሺ እንግዲህ በዓል ነው አይደል ጋሽ ስዩሜ? እያጠቃለልን ስለሆነ እንኳን አደረሳችሁ ማለት የምትፈልጉት ካለ እድሉን ልስጣችሁ ጋሽ ስዩምዬ።
ለመላው ኢትዮጵያ፣ ለመላው ዓለም የሰላም የፍቅር ዓመት ይሁንልን።
አሜን አሜን። ሙሉዬ
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም ዘመን ይሁንልን።
መልካም አዲስ ዓመት።
መልካም አዲስ።
ጋሽ ሰልዬ እንኳን አደረሰህ ለምትለው።
በጋራ የምንቋደሰው የፍቅር ገበታ ለሁላችንም በህብረት በአንድነት ያቋድሰን።
አሜን
ዘመኑ የስራ፣ የፍቅር፣ የአንድነት፣ የህብረት ይሁንልን።
አሜን።
በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን መልካም በዓል።
ዝንዬ
በሙሉ የኢትዮጵያ ሕዝቦች ሁሉ 2018 የሰላም የጤና ይሆንልን።
አሜን አሜን አሜን። ለእናንተም መልካም አዲስ ዓመት ይሁንላችሁ። የፍቅር ገበታችን ይሄን ይመስል ነበረ። በሚቀጥለው በሌሎች እንግዶች እንገናኛለን። መልካም አዲስ ዓመት።
እንግዲህ ስላስቀጣሁሽ ያው አፉ በይኝ ብያለሁ ቅድም። ያው የብዙነሽን ነው ጫወትልሽ የምችለው። አዲስ ፍቅር እኔን ይዞኛል፣ የማደርገው ሁሉ ጠፍቶኛል። አዲስ ፍቅር እኔን በአንድ ጊዜ እስረኛ አረገኝ፣ መድረሻ ሰጥቶ ከዚህ ወዲያ አንቺ ጨርሺው።
ይህ ቪዲዮ ተመቻችሁ? ይሄና ተመሳሳይ ቪዲዮዎችን ለማግኘት የቃና ቲቪን YouTube channel subscribe ማድረግ እንዳትረሱ።